በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር 16 ቀን የሚነበብ የሚጸለይ የእናታችን የኪዳነ ምሕረት ድርሳን ይህ ነው። ልመናዋ ክብሯ፣ የልጇም ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር አሜን። እመቤታችን ቅድስት ድንግል ማርያም ከአብ ከወልድ ከመንፈስ ቅዱስ የምሕረት ቃል ኪዳን ከተቀበለች በኋላ ብዙ ታምራትን አደረገች። የታመሙትንም ፈወሰች። ልጇ ካረገ በኋላ ልትጸልይ ወደ መቃብሩ በሄደች ጊዜም በጸሎቷ ሙታንን አስነሳች። በመቃብሩ ስትጸልይ የበረሃ አራዊትም ባስደነገጧት ጊዜ ከእርሷ ላይ ምንም ያደረጉት ነገር የለም። ከኃይለኛ ንጉሥ ቤት መግባት የሚቻለው ማን ነው? እርሱንም አስቀድሞ ማሰር አይቻልምና ተብሎ በወንጌል እንደተጻፈ፣ እርሷም የኃይለኛ ንጉሥ ማደሪያ ናትና፣ ስለዚህ በእርሷ ላይ ምንም አይነት ክፉ ነገርን ማድረግ አልቻሉም። በእሳትም ያቃጥሏት ዘንድ እሳትን ባነደዱ ጊዜ ልጇ በስልጣኑ አጠፋቸው። የአልጋዋን ሸንኮር የያዘውንም እጁን በሰይፍ ቀጣው። ከዚህ በኋላ ወንድሞቿ ሐዋርያት ትጉሃን መላእክት በግራዋና በቀኟ ቆመው ልጇ ወዳጇ በራሷ በኩል ተቀምጦ በፍጹም ክብር አረፈች። ሐዋርያትም ልጇ እንዳዘዛቸው በስርዓት ገንዘው በተክል ቦታ በጌቴሴማኒ ቀበሯት። ነፍሷንም ወደ ሰማይ አሳርጎ ተድላ ደስታ ባለበት የዕረፍት ቦታ አኖራት። ዳግመኛም ልጇ ወዳጇ ሐዋርያትን ትጉሃን መላእክትንም ሰብስቦ የቀደሙ አባቶችም ደስ እያላቸው አሳረጋት። ፍጥረቱ ሁሉም ደስ እያላቸው፣ ዳዊትም አውታሩ 10 በሆነ በገና እያመሰገናት ነበረ። ሌሎችም እንደርሱ ያለ አባቶች እያመሰገኗት አሳረጋት። ወደ ኤዶም ገነትም አገባት። ለወዳጁ ለዮሐንስና ለወንድሞቹ እንደነገራቸውም ወደ ገነት አሳረጋት። ከብዙ ዘመንም በኋላ ቤተ መቅደሷ በቂሳሪያ ሀገር ታነጸ። ቤተ መቅደሷም በታነጸ ጊዜ በተሰጣት ቃል ኪዳን ታምራትን አደረገች። ቤተ መቅደሷም በ3 ድንጋዮች ተሰርቷልና፣ ዳግመኛም በተሰጣት ቃል ሕሙማንን ፈወሰች፣ አንካሶችንም ልምሾችንም አቀናች። በደብረ ምጥማቅም እስከ 5 ቀን ድረስ ለክርስቲያንም ለአረማውያንም ትገለጽላቸው ነበር። እመቤታችን ቅድስት ድንግል ማርያም በተሰጣት ቃል ኪዳንም ያደረገችውን ተአምር ስንቱን እናገራለሁ። እመቤታችን ቅድስት ድንግል ማርያም በግብፅና በኢየሩሳሌም በሶሪያና በሮም በዓለሙ ሁሉ ቁጥር ስፍር የሌለው ተአምራትን አደረገች። ስለዚህ ልመናዋ አማላጅነቷ ከመርገመ ኃጢአት ከዳግም ሞት ያድነን ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በኢትዮጵያ ምድርም በእግዚአብሔር ስጦታ ቆስጠንጢኖስ ለተባለ ለንጉሥ ዘርዓ ያዕቆብ ተአምራትን አደረገችለት። ከእርሱ በፊት ለነገሱ ወንድሞቹም ተአምራትን አደረገችላቸው። ስሙ በጽላይ የሚባል የአዳል ንጉሥ በተዋጋው ጊዜ እመቤታችን ቅድስት ድንግል ማርያም ለንጉሥ ዘርዓ ያዕቆብ ኃይልን አጎናጸፈችው። ሰማይ ምድር አያልፍም የፍርድ ቀን የለም የሚሉ መናፍቃንንም በእመቤታችን በቅድስት ድንግል ማርያም ቃል ኪዳን ተከራክሮ ረድቷቸዋልና ከመጽሐፈ ሄኖክ ከትንቢተ ዳንኤል በመጥቀስም ምላሽ አሳጥቷቸዋል። ከእግረ ስልጣኑ በታችም አስገዝቷቸዋል። ዳግመኛም ንጉሥ ዘርዓ ያዕቆብ በእምነቱ በጸና ጊዜ እመቤታችን ቅድስት ድንግል ማርያም በተሰጣት ቃል ኪዳን ብዙ ታምራትንም አደረገችለት። ስለዚህም መናፍቃንን ምላሽ ባሳጣቸው ጊዜ ጣዖታትንም ባጠፋቸው ጊዜ አምልኮተ ሥላሴ በኢትዮጵያ ምድር ሰፋ። ሁለቱንም ሰንበታት አስተማረን። የእመቤታችን የቅድስት ድንግል ማርያም 33ቱንም በዓላት የልጇ የወዳጇንም በዓላትም ሁሉ አስተማረን። በቅዳሴ በጸሎተ ዕጣን አከበረ። በኢትዮጵያ ሀገር ሁሉ አብያተ ክርስቲያናት ታነጸ። ከዚህም ጋር ንጉሥ ዘርዓ ያዕቆብ የተራቡትን አጠገባቸው፣ የተጠሙትንም አረካቸው፣ ድሃዎችን ተቀበላቸው፣ የተራቆቱትንም አለበሳቸው፣ የታመሙትንም ጠየቃቸው፣ የታሰሩትንም ጎብኝቷቸዋል። ልጇ ወዳጇ በወንጌል እንደተናገረም አደረገ። ዳግመኛም ያዘኑትን አረጋጋቸው፣ የተከበሩት የተከዙትን ደስ አሰኛቸው፣ የራቁትን አቀረባቸው፣ የወደቁትንም አነሳቸው። ለደካማዎቹ እናት አባት ለሞቱባቸውም እናት አባትን ሆናቸው። ቃለ ብርሃን በሚባል መጽሐፍም ምስጢረ ሥላሴን የወልድን በሥጋ መወለድ ቅዳሜና እሁድም እያስተማራቸው ነበረ። ስለዚህም የእመቤታችን ቃል ኪዳኗ በዚህ ዓለም በወዲያኛውም ዓለም ተፈጸመላት። እርሱም ከሞተ በኋላ ስለ እርሱ ልጁ ነገሰ። ሰሎሞንም በአባቱ በዳዊት ዙፋን እንደነገሰ የመላእክት አለቃ ቅዱስ በሚሆን በቅዱስ ሩፋኤል አማላጅነትም በካህኑ በመልከ ጼዴቅ ጸሎት ከጻድቃን ነገስታት ጋራ በእረፍት ቦታ አሳረፈችው። ከዚህም በኋላ ከእርሱ ቀጥሎ ለነገሰው ለልጁ እስክንድር እመቤታችን ቅድስት ድንግል ማርያም በቃል ኪዳኗ ብዙ ታምራትን አደረገችለት። እርሱም ወደ ግብጽ ጳጳሳት መልእክተኞችን በላከ ጊዜ ታቦትን ይባርኩ ዘንድ ጳጳሳትንም አስመጣችለት። በዘመነ ቀሳውስትና ዲያቆናትም በዘመኑም ብዙ ቀሳውስትንና ዲያቆናትን ሾመው ሃይማኖትን ያቀኑ ዘንድም ሌላም ይህን የመሰለውን ሁሉ እመቤታችን ለፊተኞቹም ለኋለኛዎቹም የኢትዮጵያ ነገስታት ሁሉ በቃል ኪዳኗ ትራዳቸው ነበረ፣ ትወዳቸዋለችና እነርሱም ይወዷታል ያከብሯታልም። የቃል ኪዳኗን ዜናም እያስተማሩ ፈጽመው ያመሰግኗታልና። ስለዚህ ጠላቶቻቸው ድል ይነሱ ነበር። መንግስተ ሰማይንም ታወርሳቸዋለች። ልመናዋ፣ ክብሯ፣ አማላጅነቷ በዚህ ዓለም ከሞት ኃጢአት ከአጋንንትም ፈተና ከወዲያኛውም ዓለም ከገሃነመ እሳት ያድነን። ለአብና ለወልድ ለመንፈስ ቅዱስ ለእመቤታችንም በፍጥረቱ ሁሉ አንደበት ምስጋና ይገባል ለዘላለሙ አሜን። ልመናዋ ክብሯ ለዘላለሙ ከሁላችን ላይ ለዘላለሙ ይደርብንና በድንግልና ሕሊና በድንግልና ስጋ ህትምት የምትሆን እመቤታችን ቅድስት ድንግል ማርያም ያደረገችው ተአምር ይህ ነው። ወንድሞቻችን በኢትዮጵያ ንጉሥ በናዖድ ዘመን የሆነውን ስሙ። ጠላታችን ሰይጣን ሕገ ወንጌልን ከሚነቅፉ በሐሰት መምህራንም የተባሉ መራር ቃልንም የሚናገሩ ብዙ ከሃዲያን መናፍቃንን ባስነሳቸው ጊዜ እመቤታችን ቅድስት ድንግል ማርያም ለንጉሥ ናዖድ ተገለጸችለት። መከታና ረዳትንም ሆነችው። የሊህ የአይሁዳውያንንም ክህደት ገለጸችለት። ናዖድም በአደባባይ በጠየቃቸው ጊዜ በስንፍናቸው በጉስቁልናቸው ክርስቶስ ከእመቤታችን ከቅድስት ድንግል ማርያም አልተወለደም እያሉ በግልጽ ተናግረዋልና። እርሱም ያን ጊዜ ለእመቤታችን ለቅድስት ድንግል ማርያም ፍቅር በአምልኮቱ እንደሚቀና ኤልያስ ተቆጥቶ ከእነርሱ በሰይፍ አስመትቶ ያስገደላቸዋሉ። በእሳትም አቃጥሎ ያስገደላቸዋሉ። በፍርድ አደባባይም አቁሞ እየመረመራቸው መከራ ያጸናባቸዋል። በምዕመናን ልቦና ጥርጥርን የሚያሳድሩ መናፍቃንን እንደዚህ አድርጎ አጠፋቸው። በእመቤታችን ቃል ኪዳንም ኃይልንና በተመሰገነ ልጇም ስልጣን ከአገሩ ሁሉ እንደ አቧራ ተበትነው ጠፉ። ንጉሡ ናዖድ ይህን ስላደረገ እመቤታችን ቅድስት ድንግል ማርያም መላ ዘመነ መንግስቱም እስኪፈጸም ድረስ በቃል ኪዳኗ ጠበቀችው። ልመናዋ ክብሯ፣ የልጇም ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእግዚአብሔር አንድነት በሰኞ ዕለት የሚነበብ የሚጸለይ የእናታችን የኪዳነ ምሕረት ድርሳን ይህ ነው። ልመናዋ ክብሯ፣ የልጇም ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። እመቤታችን ቅድስት ድንግል ማርያምንም በመረጣት ጊዜ በእግዚአብሔር አብ ስም በማኅፀኗ ባደረ በእግዚአብሔር ወልድም ስም ባጸናት በእግዚአብሔር መንፈስ ቅዱስም ስም የእመቤታችን የቃል ኪዳኗን መጽሐፍ እንጀምራለን። ከእርሱ ጋር በባለሟልነት ትኖር ዘንድ ያከበራት ያነገሳትም እርሷ በሕሊናዋም በሰውነቷም ድንግል ስትሆን ከዚህ ዓለም ወደ ሰማይ ያሳረጋት በዚህች አውደ ምሕረትም የምንሰግድለት የማኅፀኗ ፍሬ የካህናት አለቃ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአታችንን ለዘላለም ይቅር ይበለን ለዘላለሙ አሜን። በዚህች በበዓሏ ቀን የሚነበብ የእናታችን የኪዳነ ምሕረት ድርሳን ይህ ነው። የሕይወት እናት ድርሳን፣ የመድኃኒት እናት ድርሳን፣ የአሸናፊ እግዚአብሔር እናት ድርሳን፣ የአካላዊ ቃል እናት ድርሳን ይህ ነው። ይህችውም የሲኦል ማዕበል ሞገድ በነገሰ በተነሳ ጊዜ የማትነዋወጥ የሃይማኖት አምድ ናት። የማትፈርስ የአድማስ ግድግዳ እርሷ ናት። አማኑኤልን የወለደችው እርሷ ናት። የምስራች ማደሪያ በመስቀል የታጀበች ምስጋናዋ የተወደደላት እርሷ ናት። ቅዱሳን ከሲኦል የሚሻገሩባት መርከብ እርሷ ናት። የፋና መብራትም እርሷ ናት። ይህቺ ድንግል በምን ምሳሌ ትመሰላለች? ዓመታት ሳይፈጠሩ ወራት ሳይቆጠሩ በልዑል እግዚአብሔር ሕሊና ነበረች። የተዘጋጀች ምድር እርሷ ናት። ከፍጡራን አስቀድማ የነበረች መላእክት የሚያመሰግኗት ፀሐይ የከለላት ሁለተኛ ሰማይ እርሷ ናት። መጀመሪያና መሰረት ይህች ናት። የአባታችን የአዳም የድህነት ተስፋ እርሷ ናት። የአቤል መዓዛ መስዋዕት፣ የአባታችን የኖህ የእምነት ቃል ኪዳን መሸጋገሪያ መርከብ እርሷ ናት። የቅዱሳን ጥበብ፣ የሲራክ መጽሐፍ፣ የኤልያስ የሰርክ መስዋዕት፣ የባሮክ በለስ፣ የሄኖክ ራእይ አምላክን የወለደች እመቤታችን ቅድስት ድንግል ማርያም ይህች ናት። የኖህ ድህነት ስምንቱን ነፍሳት ከጥፋቷ የሰወረች የሰማይ አምላክ የቃል ኪዳን ምልክት የምትሆን ብሩህ ቀስተ ደመና የተባለች እመቤታችን ቅድስት ድንግል ማርያም ይህች ናት። የሰማያዊ ክርስቶስ ማደሪያ ይህች ናት። አንዲትስ እንኳን የማትሻር 10ሩ ቃላት የተጻፉባት የሙሴ ጽላት ይህች ናት። የሮቤል ተክል፣ የሳኮር የልደቱ ምልክት፣ የአሴር የእህል በረከት፣ የአስቴር ጸሎቷን የምታሳርግ ሆሎፎርኒስን ድል ለምትነሳ ለዮዲት ጥበብ የምትሆንም እመቤታችን ቅድስት ድንግል ማርያም ይህች ናት። የይሁዳ የምስፍና ሀብት፣ የዛብሎን የህሊናው ተስፋ፣ የሶስናን ልብ ከሐዘን የምታረጋጋ የኢያቄምና የሐና ልጅ የዮሐንስ የአንደበቱ ክብር ሶሊያና የተባለች እመቤታችን ቅድስት ድንግል ማርያም ይህች ናት። የሴም የርስቱ ምድር፣ ምስራቃዊቷ የኤዶም ገነት፣ ከነገደ ካም ኃጢአት የምታስተሰርይ የንፍታሌም ዘንባባ፣ የብንያም የሰርክ ምግብ፣ እስራኤልን ከመከራ ምድር ያወጣች የለመለመ መናን በመመገብ የሚጣፍጥ ውሃን በማጠጣት በምድረ በዳ የጠበቀቻቸው በኤፍሬምና በምናሴ መካከል አንድነትን የምታደርግ የኢያቄምና የሐና ልጅ እመቤታችን ቅድስት ድንግል ማርያም ይህች ናት። ልመናዋ ክብሯ የልጇም ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክም ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን ጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ የጻፈውና ያጻፈውም ከግዕዝ ወደ አማርኛም የተረጎመው ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና ያዳመጠውንም በደለኛና ሁሉን የምታስምር የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናቱ የቅድስተ ቅዱሳን የድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። አቡነ ዘበሰማያት።